የተከበራችሁና የተወደዳችሁ ተመልካቾች አድማጮቻችን እንደምን አላችሁ? አሁንም ያው የተለመደ like፣ share ኣችሁና subscribe ኣችሁን እንዳትረሱ። ያው ማቲ እባላለሁ በሀብተ መንግስተ YouTube ላይ። ዛሬ ደግሞ አባቶቻችን ሲያወሩ አመል ያወጣል ከመሃል ይላሉ እና አመል የሚያመጣ ነገሮችን ደግሞ እንማራለን ወይም እንማማራለን ማለት ነው። አንድ ሌባ ነበር አንድ ህብረተሰብ ውስጥ በከፍተኛ ሁኔታ ሌባ አንድ ይሁን ሁለት ይሁን ሶስት ይሁን አራት ይሁን አምስት 10 ይሁን አይታወቅም። ግን ህብረተሰቡ በሌባ የተነሳ ታወከ፣ ተረበሸ፣ ተሸበረ አካባቢው ህዝብ። ከዛም በኋላ አካባቢው ላይ በጣም ብልህ የነበሩ ሰዎች አሉ። ብልህ የሆነ መሪ አለ። አስተዋይ የሆነ መሪ አለ። ጭፍን የሆነ ጥላቻ የሚሰብክና የሚያስተምር ሳይሆን እውነት ላይ የተመሰረቱ መሪዎች ነበሩ በዛ አካባቢ ላይ። ከዛ በየጊዜው ህብረተሰቡ በሌብነቱ ይጮሃል። በቃ ይሄ ጠፋብኝ፣ ከብት ጠፋብኝ፣ በሬ ጠፋብኝ፣ ቤት ተሰበረብኝ፣ ወርቅ ጠፋብኝ እያለ ያለቅሳል። ከዛም በኋላ አሁን ብልሁ መሪ ምን አደረገ? ህዝቡን አውጣቂ የሚባል ነገር አለ እንግዲህ አንድ አደባባይ ላይ ያወጣና ቁጭ ያደርጋል። ከዛ በኋላ በሉ ይህንን ሌባ ከዚህ አውጡ፣ ከእናንተው ጋር ነው የሚኖረው፣ ከእናንተው ጋር ነው የሚበላው፣ ከእናንተው ጋር ነው የሚጠጣው። እናንተ ባታስጠጉት፣ ባታኖሩት፣ ቡና ባታጠጡት፣ እሳት ውሃ ባትሰጡት ከእናንተ ጋር አብሮ አይኖርም። ከየትም የመጣ አይደለም፣ አውጡ ይላል። ከዛ ህዝቡ ምንም ሊያውቅ አልቻለም። ከዛም በኋላ ያ ብልሁ መሪ ምን ያደርጋል? ለሁሉም በሰው ቁጥር ያስቆጥርና አጋፋሪዎች አሉ፣ የሱ ታዛዦች ማለት ነው። በእነሱ በየረድፉ ሴትን ወንድን ያስቆጥርና ከዛም በኋላ በሰዎች ቁጥር በሁሉም ሰዎች ቁጥር አንዳንድ ክንድ ትንሽ አርጩሜ የሚታክል ዛፍ እያስቆረጠ እኩል ያስለካ ያስቆርጥና አንድ ቦታ ላይ ይከምራል። በሉ ይላል እንግዲህ ዛሬ ይህን ሌባ የምናውቅበት መንገድ ታይቶኛል። አሁን ሁላችሁም ኑ፣ ተራ በተራ ኑ። ከዚች አንድ አንድ በየነፍስ ወከፋችሁ ይዛችሁ ወደ ቤት ትሄዳላችሁ። ከእናንተ ውስጥ ሌባ የሆነው አካል የወሰዳት ያቺ እንጨት ሁለትም ይሁኑ ሶስት እነዛ አንድም ይሁኑ እነዛ ሌባዎች የወሰዱት ይቺ እንጨት በሱ ሌባ ጣት ልክ ከሌሎቹ አድጋ ትገኛለች። በእያንዳንዳችሁ ሌባ ጣት ልክ እየለካው ይህንን ያደገውን ሰው ለይቼ ሌባ መሆኑን አረጋግጬ በእናንተ ፊት እቀጣዋለሁ ይላል። ከዛም በኋላ እሺ ይልና ያው ሁሉም የራስ ራሱን ልብ ስለሚያውቅ እሺ ይልና ሁሉም ወጥቶ ያችን እንጨት አንዳንድ ክንድ በኩል የተቆረጠችውን ይዞ ወደ ቤቱ ይሄዳል። ከዛም በኋላ ሁሉም ወደ ቤቱ ይዞ ይሄድና ያስቀምጣል። ያው ሌብነት የሌለበት ያው እኔ ምን አደረኩና ያድግብኛል ብሎ ይተዋል። ከዛ ያኛው ሌባ ሆይ ያስቀምጥና ይተኛል፣ ያስተውላል። አሃ እቺ የኔ እንጨት ከሰዎች ጋር እኩል የወሰድኳት የኔን ሌባ ጣት ያክል አድጋ ታስይዘኛለች አይደል? አዎ። ይነሳና ሞኝን ይፈልግ አንተ ብሎ ንጉስ እና ይወርድና የሌባ ጣቱን ይለካና ከዛች ልክ ምልክት አስቀምጦ ቆርጦ ያስቀምጣል። ምክንያቱም ያችን ያክል የምታድገውን ካደገ እኩል ትሆናለች በሚል ማለት ነው። ከዛም ያስቀምጣል። መጨረሻ ላይ አገር ሰላም ነው፣ ሁሉም ነጋ፣ ቡናውን ጠጣ በተባለው ሰዓት ወደ አደባባዩ ወጣ። ከዛ እያንዳንዱ ሲያስቀምጥ እንግዲህ ይታያል። ከሌላው ጋር እየተለካ እየታየ ነው። እየመጣ ሁሉም ያስቀምጣል፣ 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 ያስቀምጣል። ለካ ሌባው የአንድ ነው። ልክ መጥቶ እሱ ሊያስቀምጥ ሲል ዋና አንዷ እኩሏ ተይዛለች፣ በአጋፋሪዎች እጅ ተይዛ ስላለች እየለኩ ስለሚያስቀምጡ ልክ ወስዶ ሁሉም ያመጣ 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 ሲያስቀምጥ እየተለካ እየተለካ ሂድ ሂድ የተባለ ሲሄድ ይመጣል አጅሬ። ልክ ይመጣና በሚሰጥበት ሰዓት እነዛ አሰናባሪዎች ወስዶ ሲለኩ የእሱ ሌባ ጣት ያክል አጥራ ትገኛለች። እዛ ማነው ተያዘ? ሌባው ተያዘ አልተያዘ ተያዘ ማለት ነው። ስለዚህ ክፉ ስራ ለጊዜው እንጂ መጋለጡ አይቀርም ነው። ሌላው ደግሞ አሁንም አንድ በጣም ያስቸገረ፣ ባለቤቱን አስቸገረ፣ ጎረቤቱን አስቸገረ፣ በጣም ጠጪ የሆነ ሰውዬ ነበረ። እላፊ ይጠጣል፣ በቃ ራስን እስከ መሳት። አንዳንዴ እኮ ለሆድ ቁርጠትና ለሆድ ህመም እኮ ጠጡ ይባላል። እንደው አትቅመሱ እኮ አይደለም፣ ግን መጥነ መጠጣ ነው። አንዲት አሮጊት አንቺ ቤት እየሄዱ ባሎቻችን እኮ እየሰከሩ መጡ፣ ምን ነው አንቺ ብላ ስትባል እኮ ምን አለች? እኔ ቤት እኮ ጠርሙስ ብቻ አይደለም ያለው መለካም አለ፣ ለክቶ ለምን አይጠጡም አለች። እሱ ለክቶ የሚጠጣ አልነበረ፣ ይጠጣል። ከዛ ይሰክር ይሰክርና ሁሌ እየሄደ ሲያስቸግር እቺም እንደ ቅድሟ ሚስት ብልህ የሆነችው ሚስት ትሄድና አንድ ሐኪም ታማክራለች።
እኔ ባለቤቴ በጣም እየሰከረ ይመጣብኛል፣ ራሱን ይስታል። አንድ 20 ደቂቃ 10 ደቂቃ እንደ ሞተ ሆኖ ነው ምነሳው። ስለዚህ ምን ይሻለኛል ትላለች። በይ እንግዲህ እሱ በዛ ደረጃ ላይ ሆኖ ሲመጣ ደውይልኝ ትልና አንድ ዶክተር ትነግራታለች። እሺ። ከዛም በኋላ ልክ ዛሬ ብሶበት መጣ። መጥቶ ቤት እንደደረሰ ሲወድቅ ወዲያው ደወለች ለዶክተሯ። ከዛ ዶክተሯ ምን ታደርጋለች? ሬሳ ሳጥን ይዛ ትመጣለች። ሬሳ፣ ዘመናዊ ሬሳ ሳጥን፣ አየር የሚያስገባ፣ ምንም ነገር ሰው ውስጡ ገብቶ ማይታፈን ሬሳ ሳጥን ይዛ ትመጣና በይ አሁን 20ና 30 ደቂቃ ያክል ሞቶ ነው የሚነሳው እሱ። ከዛም በኋላ ትወስድና ሰክሮ መጣ፣ አዎ እንደዚህ ነበር፣ አዎ ችግር የለም ትልና ታስተካክልና ሬሳ ሳጥን ውስጥ ግጥም አድርጋ ታስገባና ትቆልፍበታለች። ከነ ቁልፉ ያለ ግጥም አድርጋ። ከዛም በኋላ እዛው ተቆልፎ እያለ የተለመደ 20ና 30 ደቂቃው ሲያልፍ ይነቃል። ይነቃና ሲያይ ለካ ሰውየው ያለው ሬሳ ሳጥን ውስጥ ነው። ወደ ግራ ብል፣ ወደ ቀኝ ብል፣ ወደ ላይ ብል፣ ወደ ታች ብል አፍኖ የያዘ ነገር ውስጥ ነው። ሲነካው የሆነ ነገር በቃ ሞቻለሁ ማለት ነው። እንግዲህ እኔን ሞቷል ብሎ እኮ ቀበሩኝ ይላል እሱ። ቀበሩኝ እንግዲህ ምን አባቴ ይሻለኛል፣ ይኸው ሞቻለሁ ማለት ነው። በቃ ሞቷል ብሎ ቀበሩኝ። እንግዲህ አሁን እኔ የት ነው የሚሄደው ይልና በጣም እንትን ይታገላል፣ ይጣራል፣ የሚሰማው ሰው የለም። ከዛ መጨረሻ ላይ በቃ እኔን ሰክሬ ስለመጣው ሞቷል ብሎ ቀበሩኝ ይልና እዛ ሆኖ ሲያስብ ለካ እንደሱ በስካር ምክንያት የተነሳ አንድ ሞቶ የተቀበረ ሰው የጎረቤቱ ላይ ነበረ። መቼም እኔን ቢሞትም ቢቀብሩኝም እሱ አጠገብ እንጂ ሌላ ቦታ አይቀብሩኝም ይልና ያስባል በልቡ። እና በቃ እንደው ቢያንስ ቢያንስ እሱ እንደው እዛ አካባቢ ካለ ይልና አሁን የእሱን ስም መጣራት ይጀምራል። ያን ሰካራሙን እሱን ጓደኛ ከዚህ በፊት ሞቷል ተብሎ የተቀበረው ሞቶ ተቀብሯል ቆይቷል። ከዛ ሲጣራ አጠገቡ የተቀመጠችው ዶክተር እሱ ያን የሞተን ሰውዬ ሲጣራ ወየ ትላለች። ስትል እባክህ እኔንም እንዳንተ እኮ ሰክሬ መጥቼ ተኝቼ ሞቷል ብሎ ቀብሮኛል፣ መጠጥ ቤት ካለ አሳየኝ እዚህ አካባቢ ካለ ይላል። ከዛ ዶክተሯ ትስቅና ስሚ፣ ያንቺ ባል ሞቶም ቢሆን መጠጥ አይተውም ብላ ከፍታ ለቀቀ አይቻል። ስለዚህ አመል ያወጣል ከመሃል ብሉት ይሄ ነው። ሞቶ እንኳን መቃብር ውስጥ ሆኖ መጠጥ ቤት እየጠየቀ መሆኑን ከዚህ ነው የምንረዳ። ሱስ ነው፣ አመል ያወጣል ከመሃል ይሄ ነው። እንግዲህ ለዛሬ ያለን ነገር እናመሰግናለን። የተለመደ like፣ share እና subscribe ኣችሁን እንዳትረሱ። እናንተን ያዝናናል ያልናቸውን ነገሮች ሁሉ comment ኣችሁን በመከተል እናቀርብላችኋለን። እናመሰግናለን።